هيا بينا يا طلاب لعلم النحو والإعراب، لا يفوتنا أول باب من كلامنا العربي، علم النحو والإعراب لغة المصطفى العربي.
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله. إخوة الإيمان والإسلام، إن شاء الله በዛሬው ክፍለ ጊዜያችን ደግሞ አዲስ ቀለል ያለ የነሕው ርዕስን ይዤላችሁ ቀርብ ያለሁኝ። ኢንሻአላህ ለወደፊት ይህንንም ሰፋ ባለመልኩ የምንተዋወስበትኝ ክፍለ ጊዜ ይኖረናል። ለጊዜው ግን ነሕው የሚባለው ትምህርት ምንድን እንደሆነና በምን ዙሪያ ትኩረት እንደሚያደርግ ለመገንዘብ ለመረዳት ያክል እንዲሆነን ዛሬ ደግሞ ኢንሻአላህ አንዲት ርዕስ ይዤላችሁ ቀርብ ያለሁኝ። ሁላችሁም ከልባችሁ ሊላሂ ተዓላ ብላችሁ ይህንን ደርስ መከታተል አትዘናጉ። አልጃሩ ወልመጅሩር። አልጃር ማለት ቀጥታ ወደ አረበኛውን ቃል ወደ አማርኛ እንተርጉመው ካልን ጃር ማለት አልጃሩ ስንል ሳቢ ማለት ነው፣ ወይም ጎታች ወይም ጎታች። አልመጅሩር ስንል ደግሞ ተሳቢ ወይም ተጎታች ማለት ነው። እንግዲህ ሕሩፉል ጀር የሚባሉ በርካታ ፊደላቶች አሉ። እነኚህ ሕሩፍ አልጀር የሚባሉ ፊደላቶች ድርሻቸው ወይም ስራቸው ምንድነው የሚለውን ስንመለከት ሕሩፉል ጀር የሚባሉ ፊደላቶች አንድን ስም ቀድመው ከመጡ ወይም አንድ ስም ከሕሩፉል ጀሮች መካከል አንዱ ከሆነው ሐርፍ በኋላ ወይም ፊደል በኋላ ተከትሎ ከመጣ ሐርፉል ጀርን ተከትሎ የመጣው ስም መጨረሻው ፊደል ከስር ወይም ከስረተይን ይሆናል። አጠር አድርገን ስንመለከት ጀር ማለት ባለፈው መጀመሪያዎች አካባቢ ላይ በተማማርነው የናሕው ደርሳችን አስታውሳችሁ ከሆነ መርፉዕ ማለት ዶምና ዶመተይን ነው አለን። መንሱብ ማለት ደግሞ ፈትሕና ፈትሐተይን ነው አለን። መጅሩር ማለት ደግሞ ከስር እና ከስረተይን ነው አለን። መጅዙም ማለት ደግሞ ሳኪን ማለት ነው አለን። ታስታውሳላችሁ? አሁን እነኚህን በደንብ አድርጋችሁ ሸምድዳችሁ አስታውሳችሁ ከሆነ መጅሩር ለሚለው ምትክ አንዳንዴ መኽፉድ የሚለውንም ቃል ልትመለከቱ ትችላላችሁ። ወደ ደርሱ ደግሞ ስንመጣ እነኚህ ምልክቶች የተለያዩ ስም ቢኖራቸውም ከነኚህ ስሞች መካከል አንዱ ጀር ነው። ጀር ማለት ከስር ወይም ከስረተይን ነው ብለናል ለጊዜው። ወኢላ ብዙ ምልክቶች አሉት። ከነኛ ምልክቶች መካከል አሁን እንደ ምሳሌ የምንወስደው ከስር ወይም ከስረተይንን ነው። ሚን የምትለዋ ሐርፉል ጀር ትባላለች። ኢላ፣ ዓን፣ ዓላ፣ ፊ፣ አልባኡ ወልካፉ፣ ወላሙ ሌሎችም አሉ። ለምሳሌ ያክል ግን በእነኚህ እንብቃቃለን። ኢንሻአላህ ሰፋ ባለው ፕሮግራሞቻችን ብቻ ርዕስ ይዘን ስለነኚህ ሰፋ ባለ መልኩ የምንወያይበትኝ ፕሮግራም ይኖረናል። ጃር ማለት ጎታች ማለት ነው ብለናል። መጅሩር ማለት ደግሞ ተጎታች ማለት ነው ብለናል። ከነኚህ ሕሩፉል ጀሮች አንዱ የሆነን ስም ቀድሞ ከመጣ ያንን ስም መጨረሻ ከስር ያደርጉታል ብለን ጠቀስን። የመጀመሪያውን አረፍተ ነገር ስንመለከት ደግሞ የመጀመሪያው አረፍተ ነገር የሚለው ኸረጀ ሙሐመዱን ሚነል በይቲ። ኸረጀ ወጣ ማለት ነው አይደል? ሙሐመዱን ሙሐመድ ማን ነው የወጣው? ሙሐመድ። ስለዚህ ሙሐመድ ምንድን ነው? በእግረ መንገዳችን ለመተዋወስ ያክል ፋዒል ነው። ኸረጃስ ፊዕል ነው። ማን ነው የወጣው? ሙሐመድ። ከየት ነው የወጣው? ሚነል በይቲ ከቤት ወጣ። ሚን የምትለዋ ከ የምትለዋን ፊደል በአረበኛ በአማርኛ ልክ እንደምንጠቀማትኝ ከ የምትለዋ የመነሻን ትርጉም እንደምትሰጠን በአረበኛም እንዲህ አይነት መልእክትም ትሰጣለች። ኸረጀ ሙሐመዱን ሙሐመድ ወጣ። ኬት? ሚነል በይት ከቤት። ሚን የምትለዋ ተመልክታችኋል። ሚን የምትለዋ ምንድናት? ሐርፉል ጀር ናት። እዚህ ቦታ ላይ ጠቅሰናታል። ሕሩፍ ለብዙ ፊደላቶች ማለት ነው። ሐርፍ ካልን ግን ለአንድ ነው። ስለዚህ ሚን ሚነል በይቲ ሚነል በይቲ ስንል አሁን ይህች ቦታ ላይ ሚነል በይቲ በምንልበት ጊዜ ከቤት ወጣ ነው። ሚን የምትለዋ ሐርፉል ጀር ናት እንደምትመለከቱትኝ። ስለዚህ ሚን ሐርፉል ጀር ስለሆነች ከሷ በኋላ የመጣውን ስም ከስር አደረገች። ሁለተኛውንም አረፍተ ነገር ብትመለከቱ ተዝሀቡ ሂንዱን ኢለ ሱቂ ተመልክታችኋል። ከሕሩፉል ጀሮች መካከል አንዷ ኢላ ናት ብለናል። ኢላ እዚህ ቦታ ላይ ስምን ቀድማ መታለች። ይህች ስም ናት። ኢላ ስራዋ ምንድን ነው? ጎታች ናት ወይም ሳቢ ናት። ይህችን ትጎትታለች። ከሷ በኋላ የመጣችውን ስም ትጎትታለች። ትጎትታለችና ምን ታደርጋለች? ከስር ታደርጋታለች። አይታችኋል። ምን ይታያችኋል? ከስራ አይታያችሁም? እዚህ ቦታ ላይ ከስራ እንደሚታየን እዚህም ቦታ ላይ ከስራ አለ። ይህች ከስራ ከየት መጣች? ሐርፉል ጀር እዚህ ቦታ ላይ ስለመጣች እቺም ከስር መጣች ማለት ነው። ቀጣዩንም ምሳሌ ስትመለከቱ ኡስኩት عن شر تسلم። ኡስኩት ዝምበል፣ عن شر ከክፉ ከመጥፎ ነገር ዝምበል፣ تسلم ትድናለህ። عن شر ተመልክታችኋል። عن شر عن ምንድናት? ሐርፉል ጀር ናት። ስለዚህ ከእሷ በኋላ የመጣውን ስም ምን አደረገች? ከስራ አደረገች። እቺ ጃር ናት። እቺ ስም ደግሞ መጅሩር ናት ማለት ነው። ቀጣዩንም አራተኛ ስትመለከቱ ምን ይታያችኋል? الكتاب على المكتب። على حرف الجر ናት። ስለዚህ ከእሷ በኋላ የሚመጣው ስም ምንድን ይሆናል? ከስር ይሆናል። ለምንድን? ምክንያቱም على ከእሷ በኋላ የሚመጣውን ቃል ወይም ስም ከስር ስለምታደርግ حرف الجر ስለሆነች። አምስተኛውን ስትመለከቱ ደግሞ الولد ወይም አራተኛው الكتاب على المكتب ስንል كتاب መጽሐፍ ነው። على المكتب ጠረጴዛው ላይ ነው ማለት ነው። على የምትለዋ ግን በዓረበኛ ቋንቋ መሰረት ቦታንም ለመግለጽ ይጠቀሟታል። على ዑሉወል መካኒ ወዑሉወል መካነ የቦታ የበላይነትንም ለመግለጽ እንጠቀማታለን። የደረጃ የበላይነትንም ለመግለጽ እንጠቀማታለን። ዓላ እንጂ ዓላ የምትለው አረበኛ ሐርፍ ሁሌ የበላይን ቦታ፣ ስፍራ፣ አቅጣጫን ብቻ ታመላክታለች ማለት አይደለም። ደረጃንም ልታመላክት ትችላለች። የደረጃ የበላይነትንም ልታመላክተን ትችላለች። ስለዚህ ዓላ የምትለዋን ቃል አንዳንዴ እንሰማለን። ዓላ ከተባለ በቃ ቦታው ስፍራው በላይ በኩል ነው፣ በላይ በኩል አለ ማለትን ያመላክታል የሚል ነገር እንሰማለን። ግን ይሄ ከእውነት የራቀ ነው። በዚህ ብቻ የተገደበች ናት ማለት እጅግ በጣም ከእውነት የራቀ ጉዳይ ነውና ዓለል መክተብ ስንል ከጠረጴዛው በላይ አለ ማለት ነው። ለምሳሌ አላህ በተከበረው ቁርአን አንቀጽ ላይ ምንድን ይላል? ወዐለላሂ ይላል። ወዐለላሂ ፈልየተወከሊል ሙእሚኑን። ወዐለላሂ ሲባል ሙእሚኖች ከአላህ በላይ ሆነው በእርሱ ይመካሉ ማለት አይደለም። ማንም ሙስሊም ይህንን እንዲህ አድርጎ አይገነዘብም። ስለዚህ አራሕማኑ ዐለል ዐርሺ ስተዋ የሚለውንም አንቀጽ ዐላ የሚለውን ዑለማዎች እስተዋ የሚለውን ሲፈስሩ አንዳንዶች ዐላ ወርተፈዐ ብለው ሲፈስሩ እንመለከታለን። ዐላ ሲሉ ከዓርሽ በላይ አለ ማለት ሳይሆን ይልቁንም ልዕቅናው ደረጃው ከፍ ያለ መሆኑን ለመግለጽ የደረጃው የልዕቅናው ከፍታን ለመግለጽ እንጂ የቦታን የበላይነት ለመግለጽ አይደለም። ይህንንም አረበኛ የተማረ ሰው በቀላሉ ሊገነዘበው ይችላል። ወደ አምስተኛው ደግሞ ስንመጣ አልወለዱ ልጁ ፊል በይቲ፣ ፊ ምንድናት? ሐርፉል ጀር ናት። ከእርሷ በኋላ የመጣችው ስም ምን ትሆናለች? አልበይቲ ከስረተይን ትሆናለች። ከስራ ትሆናለች። ይቅርታ። ለምንድን ነው ከስራ የምትሆነው? ከስረተይን ለምን አልሆነችም? መጀመሪያ ላይ አሊፍና ላም ስላሉ አንዲት ከስራ ብቻ ይበቃታል። እዚህም ቦታ ላይ መጀመሪያ ላይ አሊፍና ላም ስላሉ አንዲት ከስራ ብቻ ይበቃታል። ልጁ ቤት ውስጥ ነው ማለት ነው። ስድስተኛውን ስትመለከቱ ሳፈረ አልሙዲሩ ቢሰያራ አያችሁት? አያችኋት? ባእን አልባኡ ብለን እዚህ ቦታ ላይ ጠቅሰናታል። ባእም ሐርፉ ጀር ናት። ስለዚህ ከሷ በኋላ የሚመጣው ስም ምን ይሆናል? መጨረሻው ከስር ይሆናል። ሳፈረ አልሙዲሩ ቢሰያረቲ፣ ርዕሰ መምህሩ በመኪና ተጓዘ ነው ትርጉሙ። ሰባተኛ ዘይዱን ከልአሰዲ ምን ይታያችኋል? ካፍ። እዚህ ቦታ ላይ ካፍ ከሕሩፉል ጀሮች አንዷ እንደሆነች ጠቅሰናል። ስለዚህም አልአሰድ የምትለዋን ቃል መጨረሻ ፊደል ምንድን አደረገች? ከስር አደረገች። ለምንድን ነው ከስር የሆነችው? ካፍ በመምጣቷ ምክንያት። ዘይዱን እንላለን። ዘይዱን ከልአሰዲ። ስምንተኛ ዘይድ እንደ አንበሳ ነው ማለት ነው። ስምንተኛ አደራጀቱ አያችኋት? አደራጀቱ ሊሙሐመድን ብስክሌቷ ወይም ሳይክሏ የማናት? የሙሐመድ። ላም ሐርፉል ጀር ናት። ስለዚህ ይህንን ስም ሙሐመድ የሚለው መጨረሻ ስም ከስረተይን አደረገች። ለምንድን ነው ከስረተይን የሆነው? ለምን ከስራ አልሆነም? መጀመሪያ ላይ አሊፍና ላም ስለሌለ ከስረተይን ሆነ።
كالأسد የሚለው ላይ أسد ብቻ ለምንድን ከስራ ብቻ ለምን ሆነ? መጀመሪያ ላይ አሊፍና ላም ስላሉ። እሺ፣ እንዲሁ ደግሞ سافر المدير፣ مدير ለምንድን ነው ደማ ብቻ የሆነችው? መጀመሪያው ላይ አሊፍና ላም ስላለ። وهكذا ሌሎችንም በዚህ መልኩ መመልከት የበኩላችንን ኃላፊነት በዚህ መልኩ እየተዋጣን እያጠናን ነገራቶችን ለነገራቶች ትክክለኛ የሆነ ግንዛቤ እንዲኖረን ያክለውና በርቱ። ኢንሻአላህ ቀጣይ ክፍለ ጊዜዎቻችን ላይ የተለያዩ የናሕው ክፍሎችን የምንጀምርበት፣ የመጀመሪያውን ክፍል ጀምረን ከላም የሚባለው ነገር ምንድን ነው ወደሚለው ኢንሻአላህ እንገባለን። እስከዛ ድረስ ግን እነኚህ ጥያቄዎችን ሌሎችንም ጥያቄዎች እናንተ እየተመለከታችሁ የተማራችሁትኝን ነገር ለማዳበር የበኩላችሁን አስተዋጽኦ እንድታበረክቱ እላለሁኝ። ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ثم الأمر يا راضي، اقرأ غير يا راضي مرفوعات الأسم.